ለኢየሱስ ይሁን። እስኪ ጌታን እንውደደው፣ ወድሃለሁ እንበለው። ጌታን ራሱን ወድሃለሁ። ሃሌሉያ። ጌታ ሆይ እወድሃለሁ፣ ክብር ላንተ ይሁን። እስቲ ጌታን ፍቅራችንን እንግለጥለት። አሁን በዝማሬው ምን አይነት ይሄ በቃ እኔ ገረመኝ። በቃ ዝማሬው ራሱ ስብከት ነው ለኛ። አይገርማችሁም? ዝማሬው ራሱ ስብከት ነበረ። ክብር ለኢየሱስ ይሁን። ጌታ ይባርካችሁ ወገኖቼ። ሃሌሉያ። እግዚአብሔር በዚያ አለ። የከተማይቱ ስም እግዚአብሔር በዚያ አለ። እኛ የእግዚአብሔር ከተማዎች ነን። የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ። መንፈስ ቅዱስ እየፈሰሰ ደስ እያሰኘን ስለሆነ ክብር ለኢየሱስ ይሁን። በዚህ ሰዓት ደግሞ ጌታ ሆይ ሬጂላ ባሃሲኮማ አዲና ማጋንታ ላጁና ሀሴ ፕሌዲና ማጋንዶ አባዬ የምንራብህ የምንጠማህ ጌታ በመካከላችን ስላለ ክብር ላንተ ይሁን። ኦ አሁን ደግሞ ጌታ ሆይ ልትለን ያልከው ነገር መንፈስ ቅዱስ ሊናገረን ያለው ነገር ስላለ ተርበን ተጠምተን ጌታ ሆይ እኔም ወገኖች የምንጠብቅሃለን። በክርስቶስ ኢየሱስ ስም ክብርን ላንተ እንሰጣለን። ሃሌሉያ። እልልታ ጭብጨባ ለጌታ ይሁንለት። ትቀመጣላችሁ። የምጠቀመው የመጽሐፍ ቅዱስ ክፍል በአዲሱ ትርጉም ነው። እኔ ብዙ የምጠቀመው ሳጠና ሁሉንም አየዋለሁ። ሳጠና ሁሉንም አያለው፣ ግን ብዙውን የምጠቀመው በአዲሱ ትርጉም ነው። እዚሁ ላይ ጽፌዋለሁ ደብተሬ ላይ። ካስፈለገ ማንም አዲስ ትርጉም፣ ኦኬ፣ አዲስ ትርጉም ካስፈለገ ፓስተር ንጉሱ ያነብልኛል። እግዚአብሔር ይባረክ። የማካፍላችሁ ቃል የተስፋውን ቃል የሰጠ እግዚአብሔር፣ አብረን ነው እንግዲህ የምንነጋገረው። የተስፋውን ቃል የሰጠ፣ አቤት እግዚአብሔር ተስፋ ሲሰጥ ያለው እልልታ ያለው ደስታ በቃ ሌላ ነገር ነው። ከዛ ደግሞ ተስፋውን ተከትሎ የሚመጣው ነገር ያስብላል። ግን ተስፋውን የሰጠ እግዚአብሔር ታማኝ ነው። ምናልባት ከዚህ በፊት አካፍዬው ሊሆን ይችላል። ወዲህ አንዳንድ ጊዜ ያው ቃል የምታካፍሉ ሰዎች ታውቁታላችሁ። እዚህ እዛ ምናምን እንላለን አይደል? መጨረሻ ላይ ግን አንዱ ይሞላል። እና በዚህ ቃል ነው የማካፍላችሁ። የእምነት አባት ስለሆነው ስለ አብርሃም ነው የማካፍለው። አብርሃም ያው የኖረው ይላል በዘፍጥረት 11:31 ላይ በከለዳውያን ምድር በኡር ይኖሩ ነበር። አባቱና ቤተሰቦቹ ይኖሩ ነበር አብረው ይላል። ይቺ ኡር ዛሬ ኢራቅ የምትባለው ነች። የሚያመልኩት አምላክ ደግሞ ነበራቸው። ሲን ወይም የጨረቃ አምላክ ተብሎ ይመለካል። ከተማይቱን ይጠብቃታል ተብሎ ሙሉ በሙሉ የሚታመኑበት አምላካቸው ማን ነው? የጨረቃ አምላክ ሲን የሚባል። አብርሃም የተጠራው ከዚህ አገር ከዚህ ቤተሰብ ነው። ይሄ ምድር ከሚመለክበት። እስኪ ወደኋላ ራሳችንን ደግሞ እናስብ እስኪ ከየት እንደተጠራን። ምናልባት በቤተሰብ አንዳንዶቻችን የመጡ ሊኖሩ ይችላሉ። ግን የተጠሩበትን ስናስብ ከየት እንደተጠራን ከምንም እግዚአብሔር ይባረክ። አብርሃምን ሲጠራው ምን አለው? ዘፍጥረት 12:1 ላይ እግዚአብሔር አብርሃምን እንዲህ አለው ይላል፣ አገርህን ወገንህን የአባትህን ቤት ትተህ እኔ ወደማሳይህ ምድር ሂድ አለው። በጣም shocked የሚያደርግ የሚያስደነግጥ ነገር ነው። አገር፣ ዘመድ፣ አካባቢ፣ ጎረቤት፣ ያደገበትን ሰፈር ምድር ለቆ እንዴት ተጠየቀ? ከዛ ዘመዶችህን፣ አክስት አጎትህን ትተህ ይላል። እንግዲህ ትንሽ ላብራራው ብዬ ነው። ከዛ ደግሞ የአባትህን ቤት፣ የተሯሯጥክበትን፣ የተወለድክበትን፣ እህት ወንድሞችን ሁሉ ጥለህ ወዴት ሂድ አለው? ከነአን እኮ ብሎ አልነገረውም። እዚህ ሀገር ብሎ አልነገረውም። እኔ ዋው፣ እኔ የገረመኝ እንዲህ ስንት ዓመት ሙሉ አንብቤዋለሁ። እንዲህ የእግዚአብሔር ቃል እኮ ደስ የሚለው ሁል ቀን በቃ እንትን ያደርገናል። አይገርምም? ክብር ለኢየሱስ ይሁን። እንዲህ አብርሃም የት ያውቀዋል? በአንዴ እኮ ነው እሺ ብሎ ወጣ ይላል። ለምን እንደሆነ ታውቃላችሁ? የተናገረው ሰማይና ምድርን የፈጠረ እግዚአብሔር ነው። እግዚአብሔር ሲናገር የማይሰማ የለም። ጥያቄ ሁሉ አይኖርም። ክብር ለኢየሱስ ይሁን። እግዚአብሔር ሲናገር ጥያቄ የለም። አብርሃም እሺ ብሎ በኋላ ነው ከነዓን መሄዱንም እኮ ያወቀው። እኔ ወደማሳይ ምድር ትሄዳለህ። እንደዚህ አይነት ልብ እግዚአብሔር ይስጠን። እሺ፣ ጥያቄ የሌለው ነገር እሺ የሚያስብል። እግዚአብሔር ግን ምን አለው? በጣም ደስ የሚለው ታላቅ ሕዝብ አደርግሃለሁ፣ ደግሞም እባርክሃለሁ፣ ስምህን ገናና አደርገዋለሁ፣ ለሌሎች በረከት ትሆናለህ። ምን አይነት አባባል ነው? ታላቅ ሕዝብ አደርግሃለሁ። አብርሃም ሙሉ ጌታ ከለወጠለት በኋላ አብርሃም ነው የሚለው አይደለ? ምንድን ነው ምንድን ነው የተባረከ ወይም የከበረ አባት ተብሎ ነው በዛ አካባቢ የሚጠራው እና በዛ ስም ነው የሚታወቀው። አሁን ግን ሌላ ስም፣ ሌላ ህዝብ ውስጥ ስላስገባው ታላቅ ህዝብ አደርግሃለሁ፣ ደግሞም እባርክሃለሁ፣ ስምህን ገናና አደርገዋለሁ፣ ለሌሎች በረከት ትሆናለህ። የሚባርኩህን እባርካለሁ፣ ጭራሽ የሚረግሙህን ደግሞ እረግማቸዋለሁ። በምድር የሚኖሩ ህዝቦች ባንተ አማካይነት ይባረካሉ። ገብቶት ይሆን አብርሃም ቋንቋው? እንደው በክርስቲያን አካባቢ፣ በጌታን በሚያመልኩ አካባቢ ቢኖር ትንሽ ሊገባው ይችላል። ገብቶት ይሆን ይሄ ነገር? ስለዚህ አብርሃም እግዚአብሔር እንዳዘዘው ወጣ ይላል። አብሮት የወጣ ሎጥም አብሮት ሄደ ይላል። እኔ ስለ አብርሃም ብቻ ነው የምናገረው። ስለዚህ አብርሃም እግዚአብሔር እንዳዘዘው እሱ ወደሚያሳየው ምድር ወጣ። ይሄን ልብ ይስጠን እግዚአብሔር ሲናገረን። በእውነት እኛማ ጌታን እኮ እናውቀዋለን። ክብር ለኢየሱስ ይሁን። ከቁጥር 1 እስከ 4 ስንመለከተው ሰባት ቃል ኪዳን ነው እግዚአብሔር የገባለት አይደለ? ስናየው ታላቅ ሕዝብ አደርግሃለሁ፣ እንደገና እባርክሃለሁ፣ ስምህን ገናና አደርገዋለሁ፣ ለበረከት ትሆናለህ፣ የሚባርኩህን እባርካለሁ፣ የሚረግሙህን ደግሞ እረግማቸዋለሁ። ደግሞ ህዝቡ ሁሉ በአንተ አማካኝነት ህዝቡ ሁሉ ይባረካሉ። አንዳንድ ጊዜ እግዚአብሔር የሚናገረው ነገር አይገባም። ሲታለፍበት በኋላ እየገባው ይመጣል ይመስለኛል እንጂ መጀመሪያ አሜን ብሎ ነው በቃ። ለምን? እግዚአብሔር ተናግሯላ። ክብር ለኢየሱስ ይሁን። እንደውም ዕብራውያን 11:8 ላይ አብርሃም ርስት አድርጎ ወደሚቀበለው ስፍራ እንዲሄድ በተጠራ ጊዜ በእምነት፣ አያችሁ ልዩነቱ፣ በእምነት ታዘዘ ይላል። ወዴት እንደሚሄድ ባያውቅም እሺ ብሎ ሄደ። የት እንደሚሄድ እኮ አያውቅም። እግዚአብሔር ይሄን ልብ ይስጠን። በዚህ የመጨረሻውን ዘመን ስላለን ይሄን ልብ ይስጠን። በእምነት የምንቆምበት ጊዜ፣ የእግዚአብሔር ድምፅ ሲመጣ እማናወላውልበት እሺ የምንል፣ ወዴት እንደሚሄድ ሳያውቅ እሺ ብሎ ሄደ ይላል። ይሄ እምነት፣ ዋው፣ እምነት፣ እኔ አንዳንድ ሰዎች እምነታቸው በእኛ መካከል በዚህ በጉባኤ ውስጥ ያሉ እምነታቸውን አንዳንድ ነገር ሳይ በጣም ይገርመኛል። በሚያልፉበት ነገር የእምነታቸውን እኩያ ሳይ ይገርመኛል። ክብር ለኢየሱስ ይሁን። ይሄ እምነት የሞላችሁ ሰዎች በመካከላችን ምሳሌ ስለሆናችሁ ክብር ለኢየሱስ ይሁን። እምነት የታየው፣ የአብርሃም እምነት የታየው በምኑ ላይ ነው? በመታዘዙ ነው። በቃ እሺ፣ እኔ ወደማሳይ ምድር ትሄዳለህ፣ እሺ፣ እባርክሃለሁ፣ እሺ። እንዴትም አይልም እኮ፣ ታላቅ ሕዝብ አድርግ፣ እሺ። እምነት፣ ይሄ እምነት ይጨመርብን። እምነት ወዲያውኑ አብርሃም እሺ ሲል ምን አለ? ምን ገባበት? የእግዚአብሔር ታማኝነት መታመኑ ገባበት። ሃሌሉያ። ልክ እሺ ስንል እግዚአብሔር ታማኝ መሆኑ ገባው። እሺ ሲል አብርሃም፣ ትረዱኛላችሁ? እስኪ እሺ እለዋለሁ አሁን እግዚአብሔር ለሚለኝ ነገር ብንል ታማኝነቱ ይገባናል። በኃይል ጉልህ ሆኖ ይመጣል። ሃሌሉያ። የምናመልከው አምላክ ሕያው እግዚአብሔር ነው። የጨረቃ አምላክ አናመልክም። የማይናገር የማይጋገር እንዲሁ የሚሰገድለት የሚናገር አምላክ እናመልካለን። ማትራጂ ካባሃዲና ማጋንዶ። እግዚአብሔር ባይናገረን ምን እንሆን ነበር?
ያውም ዓለም እግዚአብሔር የለም በሚልበት በዚህ መጨረሻ ዘመን። አንዳንድ ጊዜ ለራሴም እንደምታውቃላችሁ ሰው ሁሉ እግዚአብሔር አይናገርም ቢል እኔ ግን እንደሚናገር ገብቶኛል። አንዳንዴ ሰይጣን ያን ከአይምሮ ያጠፋዋል። እንዲህ እውነት ተናግሮኝ ነበር እንዴ ምናምን ብዬ ድንብርብር ይወጣብኛል። ግን ጨክነን እግዚአብሔር ይናገራል። ክብር ለኢየሱስ ይሁን። እምነቱ ታዞ በእምነት ሲወጣ የእግዚአብሔር ታማኝነት ገባው። እንደሚያደርገው እግዚአብሔር ገባው። ስንታመን፣ ስንታዘዝ በታመነው ነገር የእግዚአብሔር ሕልውናው፣ ታማኝነቱ፣ አድራጊነቱ ገባው። እምነት ወደ እግዚአብሔር በባዶነት ሰውን ያመጣዋል ይላል። አሁን አብርሃም ባዶ ነው፣ በቃ ሁሉን ጥሎ ቁጭ አድርጎ ሄደ። በባዶነት ማንን አምኖ? ሙሉ የሆነውን የሰራዊት ጌታ እግዚአብሔርን አይቶ ወጣ ይላል። እምነት እንዲኖረን የምንጸልይበት ጊዜ ነው። በእውነት እምነት የሚያሳጣ ዘመን ውስጥ ስላለን። አብርሃም ከሀገርህ ከወገንህ ከአባትህ ቤት ትተህ እኔ ወደማሳይህ ምድር ሂድ ሲለው በቃ ይሄንን ትልቁን እግዚአብሔርን ታምኖ ነው የወጣው። አንዱ አብርሃም ታምኖ ሲወጣ እግዚአብሔርን አከበረው ወዲያውኑ። ገብቷችኋል? እግዚአብሔርን ማክበር ነው። ታላቅ አመንኩ፣ ተከተልኩ፣ እሺ እወጣለሁ ወደማላቀው ምድር የአባቴን ቤት ትቼ መጣሁኝ ሲለው እግዚአብሔርን አከበረው፣ ተደገፈበት፣ ሁሉን ቻይነቱ ገባው። ስለዚህ ምን አለ? አከበረው፣ ክብርን ሰጠ በእምነቱ። ወገኖች ባላችሁበት ነገር ላይ አሁን ለእግዚአብሔር ክብርን ትሰጣላችሁ። የምታልፉት ጠንካራ ነገር ሊሆን ይችላል፣ እግዚአብሔር ተናግሮ ሊሆን ይችላል። ግን ክብርን እንሰጠዋለን። ሃሌሉያ። ለምን እንታመነዋለን? አንዳንድ ጊዜ የኔ ችግር ወይም ሁላችንም እግዚአብሔር በተናገረው ነገር ላይ ነው focus የምናደርገው። ይህን እናደርግሻለሁ ብሎ ከሆነ በቃ እዛ ላይ ነው የምንለው። ያለውን አምላክ አይደለም የምንደገፍበትና የምንታመንበት። አብርሃም ግን ራሱን እግዚአብሔርን ታመነው። ሃሌሉያ። ተደገፈበት። ስለዚህ ክብርን ሰጠ። እግዚአብሔር እንዳከበረው ገብቶታል። ሃሌሉያ። እምነት ሌላው ምንድን ነው? ማስረጃ ነው ለማይታየው ነገር። አንዳንድ ሰዎች እኮ ሲያወሩ እግዚአብሔር በተናገራቸው ላይ ሙሉ እምነታቸውን ጨብጠውት የሚናገሩ የያዙት ነገር ይመስላል። እና ለእኛ ሲያወሩልኝ ለእኔ ግራ ነው የሚገባኝ፣ ምንድን ነው የሚያወሩት ነው የምለው። እነሱ ግን በእምነት ውስጣቸው ጨብጦታል፣ ይዘውታል፣ ዳሰውታል። ሃሌሉያ። እምነት ይያዛል። ማሽረቤዲና ማጋንዶ እምነት ይታያል። በዚህ አይደለም ይታያል። እምነት ይዳሰሳል። ክብር ለኢየሱስ ይሁን። ወደ ኋላ እናየዋለን። አብርሃም ስሙ ሲለወጥ የብዙዎች አባት ሲል ለዛውም በኋላ እናገረዋለሁ። ግን በድፍረት ነበር። ምን ይላል? የብዙዎች አባት ይላል። ያይ ነበረ። እግዚአብሔር በማየት እምነት ውስጥ ያመላልሰን። እምነት ለማይታይ ነገር ማስረጃ ነው። ለሌላ ሰው ስንነግረው አይገባቸውም። ባለቤቱ ነው። አብርሃምና እግዚአብሔር ነው የሚተዋወቁት። አጋር ማናት? ሳራ ራሱ የገባት አይመስለኝም። ዝም ብላ ነው የምትከተለው። ሎጥም ዝም ብሎ ነው ወንድሙ ስለወጣ ያወጣው። የሰማው ሰው ግን ይገባዋል። ሃሌሉያ። ለምን? እግዚአብሔር ነው የተናገረው። የፍጥረት ራስ የሆነው ሰማይና ምድርን የፈጠረው እግዚአብሔር ነው የተናገረው። ስለዚህ ሰሚው ይገባዋል። ስለዚህ አብርሃም በእምነት ወጣ ይላል። ክብር ለኢየሱስ ይሁን። ዕብራውያን 11:1 ላይ እምነት ተስፋ ያደረግነውን ነገር እንደሚፈጽም እርግጠኛ የምንሆንበት የማናየውን ነገር እውን የምናደርግበት ነው ይላል በዕብራውያን ላይ። አይገርማችሁ? አሁን ያልኩት በቃ ይሄ እምነት አሁን አንዳንድ ሰዎች እኮ አሁን ጌታን የማያውቁም ወይም እንትን ግራ ነው የሚገባቸው። እግዚአብሔር ራሱ አለ ስንላቸው ጭንቅላት የላችሁም ነው የሚሉት። እኛ ግን አይተነዋል። ለዚህ ነው አሁን ቅድም ሲነበብ ነበር፣ ያየነውን፣ የቀመስነውን፣ የዳሰስነውን። ሐዋርያቶቹ በእርግጥ ዳሰውታል አይደል እንዴ? እኛ ደግሞ ሁል ጊዜ እየዳሰስነው ነው፣ እየቀመስነው ነው፣ እየሰማነው ነው። የሰማነውን ነገር እንናገራለን። ሃሌሉያ። አብርሃም የእምነት ምሳሌያችን ነው። እሱ ነው የመጀመሪያውን የጽድቅን መንገድ ይሄዳለን። ራሱ ትንቢት ነው የኖረው ኑሮ ራሱ አብርሃም ለኛ የምናየውን አሁን የተቀበልነው።
ግን ችግሩ ምንድን ነው? እምነት ልክ እንደምናየው እንደሚያዘልለን፣ እምነት እንደጨበጥነው ደስ እንደሚያሰኘን፣ ግን አንዳንድ ጊዜ ደግሞ እምነታችን ባዶ ይሆናል። አብርሃም እንደዚህ አይነት ተግዳሮት አጋጥሞታል። ከወጣ በኋላ የከበረ አባት ተብሎ በሚጠራበት ሰፈር ወሬው መቼም ሳይወጣ አይቀርም። እነዚህ ሰዎች ከመጡ አብርሃም እግዚአብሔር ተናግሮኝ ነው ብሎ እንደዚህ በቃ ብሎ ወሬው ሰፈሩ ደርሷል እኮ። ስለዚህ የተከበረ ሰው ነው። ግን አብርሃም ተግዳሮት አጋጥሞታል። ፍርሃት አጋጥሞታል። አብርሃም በልጽጓል። እግዚአብሔር እንደተናገረው ባርኮታል። እንደውም ከሎጥ ጋር እኮ ትንሽ ግጭት ተፈጠረ አይደል? በረኞቹ በሀብት ምክንያትና ተለያይተዋል። ከዛም አብርሃምን እግዚአብሔር ምን አለው? አይኖቹ ወደሚያዩበት ሁሉ እይ፣ ሰሜንንም ደቡብንም ምዕራብም ሁሉ ለርስት ለዘርህ ሰጠሁ የተባለ ነው። የተባረከ ሰው ነው በኑሮ። ግን ፍርሃት አለው። ይሄ እባርክሃለሁ የብዙዎች አባት አደርግሃለሁ የሚለው ነገር ከውስጡ እየጠፋ መጣ። ለምን መሰለሽ እየጠፋ የሚመጣው? በአይኑ ላይ ጠዋት ቁርስ ሲበላ፣ ምሳ ሲበላ፣ እራት ሲበላ የሚያየው ሰው አለ። የንብረቱ ኃላፊ ተቆጣጣሪ የሆነ ማን መሰላችሁ? ኤሌዘር። ኤሌዘርም ባየ ቁጥር የእሱን ሁኔታ ሲያይ እዛ ጉድ ጉድ ሲል ኃላፊነት ስራው ነው፣ ስራውን እየሰራ ነው። እንደውም የሚገርማችሁ ኤሌዘር የስሙ ትርጉም በጣም ገረመኝ። ለመጀመሪያ ጊዜ ነው ያወቅኩት አሁን ሳጠና። እግዚአብሔር ረድኤቴ ነው። ደግሞ እውነትም ረድኤት ነው። በኋላ ስናይ ለይስሐቅ የእምነት ሰው ነበር። ግን ለአብርሃም ግን በሽታ ሆነበት። ወየው ይላል ጠዋት። በቃ ይሄ ነው ወራሼ፣ እኔ አልወልድም ይላል። ምሳ ሰዓት ላይም ሲገናኙ እንደዛ፣ ማታም እራት፣ ያው ብዙ ጊዜ የእስራኤላውያኖች ታሪክ እንደኛ ነው ይባላል። አብሮ መጠጣት፣ መብላት፣ ጨዋታ አለ ማታ ላይ። አብርሃም የሚያሰላስለው ምንድነው? ወይኔ ኤሌዘር ነው በቃ የሚወርሰኝ፣ እግዚአብሔር ያለው ነገር የለም ይላል። ሰው ነዋ፣ ደምና ስጋ አይደል? ዛሬ እኛን የሚገዳደረን ምንድን ነው? ጠዋት ማታ ከፊታችን ብቅ ብሎ የእግዚአብሔርን የተስፋ ቃል ከዓይናችን ከአይምሯችን የሰወረብን የሚታይ የሚራመድ የሚንቀሳቀስ ኤሌዘር አለ በአብርሃም ቤት። ምንድን ነው በየቤታችን የሚንቀሳቀሰው ያለው? የእግዚአብሔርን የተስፋ ቃል እንዳናይ ከህይወታችን እንዳንታመን ነገሮቻችን ለቀን የመጣንበትን፣ አብርሃም የአባቱን ቤት አገሩን ዘሩን ለቆ የመጣበትን ግን እዚህ ጋር ተግዳሮት አለው። ተግዳሮት አለው። ምንድን ተግዳሮታችን? እግዚአብሔርን የሚያክል አምላክ ተናግሮት በእምነት ታዞ የወጣ ተስፋ አድርጎት የወጣ፣ እዚህ ጋር ግን ኤሌዘር ፊት ለፊት ቁጭ ብሏል። በቃ ይወጣል ይገባል። እሱ ኤሌዘር የኔ ያላሰበው ይሆናል፣ ግን በዛ በእስራኤላውያኖች ባህል አካባቢ ልጅ ከሌለ ወራሽ እንደዚህ አይነት ሰዎች ናቸው ይላል። ታዲያ መሬት ላይ በተን ገንዘቡ ሰዎቹ ከሞቱ። ከዛ ግን ይሄ ቸር ሩህሩህ ጌታ መቼ ይመጣል መሰላችሁ? እኔ እኮ ደስ የሚለኝ ጌታ ደክመን ወድቀን ነገር ግራ ግብት ብሎን ይሄ መጸለይ ብሎ እኔ አንዳንድ ጊዜ አሁን እንዲህ በቃ ስሰብክ ምናምን እኮ በቃ እኔ ኃይለኛ የእምነት ሰው መስላለሁ። ብዙ ጊዜ እነግራቸዋለሁ። እኔ ሁል ቀን ስሰብክ ስጸልይ እዚህ አካባቢ ነው እና ችግር ሲያመጣብኝ እንግዲህ በግል የሚያውቁ እናወጣለሁ በጣም። እና ለጌታም እንደምለው ታውቃላችሁ፣ ዓለማዊ መሆን አልፈልግም፣ ግን መጸለይ፣ ይሄ ቃል ማንበብ፣ ድምፅ መስማት ምናምን አያስፈልገኝም እላለሁ። አመፅ በቃ እኔ ምክንያቱም ያ አልተደረገልኝም። አይ በፊቱ ኤሌዘር ፊት ለፊት ቆሞ ያሰቃየኛል። ዓለምን ስለምፈራት ማለት ስለማላውቀው ፈራዋለሁ። እንኳን በሌሎቻችሁ እንግዲህ ያው የተማራችሁበት ነው። እግዚአብሔር ይባረክ። ከሁሉም ጋር ማውጣት የሚችል ጌታ። ግን ይሄ ተስፋችን እልም ብሎ ሲጠፋ ነገር ጭልም ሲል ኤሌዘር በቤት ውስጥ ቷ ቷ ያለ ነገሮችን ተቆጣጥሮ ነፍሳችን፣ መንፈሳችን፣ ስጋችን ገዝቶት ኤሌዘር አያስተኛ፣ አያስቀምጥ፣ ሌላ ስራ መስራት አይቻል። በቃ ተረሳ ሁሉ ነገር። በዚህ ጊዜ እግዚአብሔር የሚራራው እግዚአብሔር ፍቅር፣ እግዚአብሔር ቸር፣ እግዚአብሔር ርኅሩህ የሆነው ጌታ ይመጣል። ሃሌሉያ። ደስ የሚለው የኛ ጌታ ይሄ ነው። አይ ይሄ በቃ ምንም አይረባም አብርሃም ብሎ ጥሎት አልሄድም። ሌላ ሰው መጥራት ይችላሉ ይል ነበር፣ ግን ቃል ኪዳኑን አክባሪ ነው። በዚህ ጊዜ ጌታ መጣ። ምን አለው? ከዚህ በኋላ የእግዚአብሔር ቃል እንዲህ ሲል በራእይ ወደ አብርሃም መጣ ይላል። አብርሃም ሆይ አትፍራ። አያችሁ፣ point ኡን የነካበት። አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ታላቅ ዋጋህም እኔው ነኝ። ምንም አትስጋ። ኤሌዘር ቢንጎባደድ፣ ነገሮች ከፍ ከፍ ቢሉም እኔ ግን አለ ጋሻ ነኝ፣ አትፍራ። ታውቃላችሁ በአዲስ ኪዳን ላይ በውሃው ላይ ና ሲለው ማነው ጴጥሮስ ነው አይደለ? ሲለው ዋው አለና ኢየሱስን እያየ በማዕበሉ ላይ ቷ እያለ መጣ። ትንሽ ሲል አይኑን ወደዛ ሲያደርግ ምን ሆነ? ወገኖች፣ አይናችንን ከጌታ ላይ ባነሳን ጊዜ መስመጥ የማይቀር ነው። ግን ደስ የሚለው አይ በቃ አንተ አትረባም ብሎት አይሄድም ኢየሱስ። ዋጋ የተከፈለልን ሰዎች ስለሆነ በአብርሃም ደግሞ የዘላለም ቃል ኪዳን ስላለ አብርሃም አትፍራ። ከዛ ብሶቱን ለእግዚአብሔር ተናገረ። ደስ የሚለው እሱ ነው። እኛ አባታችን አይደል እንደ ልባችን የመናገር መብት አለን፣ የልጅነት ስልጣን ስላለን። አብርሃም እግዚአብሔር አምላኬ ሆይ አለው። አብርሃም ያለ ልጅ የቀረው ስለሆንኩ የቤቴ ወራሽ የደማስቆ ሰው ኤሌዘር ነው። ታዲያ ምን ትሰጠኛለህ? እውነቱን ነገረው። ከእግዚአብሔር ዓይን አይደበቅ። እሱም እንደፈራ ገብቶት ነው የመጣው። ለእግዚአብሔር እውነቱን እንንገረው። እውነት አንዳንድ ጊዜ እንደዚህ ልብስብስ ብናደርግ ምን ዋጋ አለው? ያውቃል አሉ እሱ ልብን ኩላሊትን የሚመር እውነቱን ያለንበት ሁኔታ ቁጭ ማድረጉ ይሻለናል። የምናስበውን፣ የምናየውን፣ የምናደርገውን ነገር። አንተ ልጆች ስላልሰጠኸኝ ከቤቴ አገልጋይ አንዱ ወራሽ መሆኑ አይቀርም አለው። ከዛ እንደገና እግዚአብሔር እንዲህ አለው፣ አንተ እምነት የሌለህ አላለው። መጥቶ ምንድን ነው ያለው? አትፍራ። ዋው፣ አትፍራ የሚለው ቃል ራሱ ብድግ እኮ ያደርጋል። እንደው ሌላ ቃል ኪዳን ባይገባለትም አትፍራ፣ ሁሉን የሚችለው ጌታ አትፍራ የሚለው ቃል ሲመጣ ያቆማል፣ ያበረታል፣ በማዕበሉ ላይ ያራምዳል። ሃሌሉያ! አትፍራ። በዚህ ጊዜ የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ ሰው ወራሽህ አይሆንም፣ ነገር ግን ከአብራክህ የሚካፈል ልጅ ወራሽህ ይሆናል። ወደ ውጭም አውጥቶ ቀና ብለህ ወደ ሰማይ ተመልከት፣ እስቲ መቁጠር ከቻልክ ከዋክብትን ቁጠራቸው፣ ዘርህ እንዲሁ ይሆናል። በጣም የባሰ ቃል ኪዳን አመጣለት። እሱ ለአንድ ልጅ ይጨቃጨቃል፣ ውጣ አለው። ስሙ ይባረክ። ራሱን ተማምኖ ነው የሚናገረው ጌታ፣ አብርሃምን ተማምኖ አይደለም። እሱ ፈጣሪ ነው። ቅድም ወንድሜ ሲናገር ነበር። ይገርመኛል አንዳንድ ጊዜ እኛ እንዴት እንደተፈጠረ፣ ልጆች እንዴት እንደሚፈጠሩ ሆዳችን ውስጥ ብናውቀው እንዴት ጥሩ ነበረ። አሁን ሳይንቲስቶች ከወንድና ከሴት የሆነውን እንትን አውጥተው ልጅ እየፈጠሩ ከመጀመሪያው ለምን አያመጡትም? የእውነት በቀደም የሆነ እንትን ገብቷቸው እና እኔ እንኳን ብዙ እንደዚህ አይነት ነገር መስማት ጎበዝ አይደል፣ አጋጣሚ ሰምቼ ገረመኝ። ከፈጠሩ በቃ ሰው እንፈጥራለን ካሉ፣ ሰው እናባዛለን ካሉ በማሽን ከዋናው ለምን አይጀምሩ? ይሄ የተሰወረ ጥበብ ነው። ሃሌሉያ። ለምን ሰው በእግዚአብሔር አምሳል የተፈጠረ ስለሆነ ክቡር ነው። ሃሌሉያ። ወጥተህ እነዚህን ጨረቃዎች ምን አለው? ከዋክብቶች ተመልከት አለው። በዚህ በቅርብ ምስራቅ እንግዲህ ያነበብኩትና አንዳንድ ጥናት እያደረግኩ ነበር ሰሞኑን። ከዛ በፊት ከ8,000 በላይ ከዋክብቶች ማታ ማታ ይታያሉ ይላል፣ ወይም ሌሊት ላይ። አብርሃም ሳይገርመው አይቀርም። እነዚህን ከዋክብት አስተውሎት አያውቅም በፊት። እግዚአብሔር ነው እነዚህን የፈጠራቸው ይላል። እንደውም ከዋክብቶችን ምን ይላል? በስማቸው ይጠራቸዋል ብሎ ቁጭ። ዋው፣ እንዴት ድንቅ ጌታ ነው! እግዚአብሔር ይባረከው። እኔም እንደምሰብከው ያኑረኝ፣ እናንተም እንደምትሰሙት ያኑራችሁ። እኔ ይህንን ሳጠና እንደ አዲስ እምባዬ እየወረደ የምነካኝ እስከምል ባታምኑም ብታምኑም ፈራሁት።
እግዚአብሔር ትልቅ ነው። ግን አብርሃም እግዚአብሔርን አመነ። ደስ አይልም? ፍርሃቱ ወዲያውኑ ተመታ። እግዚአብሔር አውጥቶ አትፍራ አለው፣ ወጥተህ ተመልከት አለው። ከዋክብትን አየ። ምኑን ከምኑ ይለየው? ወዲያውኑ አንድ መገለጥ የመጣለት ይመስለኛል። ወዲያው ከዋክብትን ሳይ ይስሐቅን አየው። ወዲያው ሲመለከት ያዕቆብን አየው። ወዲያው ሲመለከት ዮሴፍን አየ። ሲያይ ሙሴን አየ። ከዛ 12ቱን ነገዶች በሙሉ አየና መጨረሻ ላይ ማን እንዳየ ታውቃላችሁ? ኢየሱስን አየው። ሌላው መጨረሻ ማንን እንዳየ ታውቃላችሁ? እኔና እናንተን አየን። ማትራጂ ናሃዶ ቤሲያንዶ ሃሌሉያ። እግዚአብሔር ስናገር መረዳት፣ መገለጥ፣ ሌላ መንፈሳዊ ልምምድ ውስጥ ነው የምንገባው። ዝም ብሎ ከዋክብት ብቻ አይደለም፣ ዝም ብሎ አንድ ልጅ ብቻ አይደለም ያየው። 12ን አባት እኔ ሉቃስ ላይ ነው አይደለ? ከሌ ከሌ ከሌን ወለደ የሚለው እንዲህ ድንቅ ነው። የአብርሃም እኮ ትርፍ ነው። የአብርሃም ዋጋ መክፈል እኮ ነው። እግዚአብሔር እንደዚህ አይነት ዓላማ ስለነበረው ወገኖቼ፣ አብርሃም እኮ በምድር ነው የኖረው። በከነአን ምድር ደስ እያለው ነው የኖረው። በምድራዊ ነገር ይሄ እኮ የምድራዊ ነገር ነው፣ የልጅ መውለድ ምናምን ምናምን እኮ። ግን ውስጡ ምን አለ? የእግዚአብሔር ታሪክ አለ። የክርስቶስ ኢየሱስ ታሪክ አለ። ለእኔና ለእናንተ እግዚአብሔር ቃል ሲገባ በአንድ ነገር ላይ እንዲሁ ተደላደን የምንኖርበት ጉዳይ አይደለም። የእግዚአብሔር የመንግስቱ ስራ እንዲሰራ ነው። ሃሌሉያ። ኑሮን እያኖረን በቃል ኪዳኑ እየኖርን እየበላን እየጠጣን እንዲህ አደርግልሻለሁ ምናምን እያለ፣ ስራ ሰጥሻለሁ፣ ትምህርት ሰጥሻለሁ፣ ባል ሰጥሻለሁ፣ ልጅ ምናምን እያለን ምናምን እያለን፣ ያው ራሳችሁ የተባላችሁትን ታውቁታላችሁ። ግን ምን ይላል? የራሱ የእግዚአብሔር የመንግስት ስራ ህይወት ይለወጣል። እግዚአብሔር ሲናገር እንደ ትናንትናው መሆን አይቻልም። ሃሌሉያ። እንደ ትናንትናው መሆን አይቻልም። ከዋክብቱን አየ። እኔ ከዛ በኋላ ይመስለኛል አብርሃም ማታ ማታ ቁጭ ብሎ ወይም ሌሊት ላይ ተነስቶ ከዋክብትን የሚያይ ይመስለኛል። እና ጌታን ያደንቀዋል። በጌታ የሚጠሩ ቅዱሳኖችን እያየ ዋው! ስለ ይስሐቅ ብቻ አይደለም የሚደነቀው፣ ስለ ነቢያት፣ ስለ ሐዋርያት ይደነቃል። ስለ ቅዱሳን ይደነቃል። በተለይም ደግሞ ስለ አይሁዶች አይደለም በጣም የሚደነቀው ብዬ አስባለሁ፣ ስለኛ። ሃሌሉያ። አብርሃም ግን ስለ ሁለቱም ነው የመጣው፣ ስለ አይሁዶች። እሱ ግን የመጀመሪያውን ድርጊት በእምነት አያችሁ፣ በእምነት መጽደቅ የሚለው ነገር እሱ ላይ ነው የተጀመረልን። ጀመረልንና ወደ ኢየሱስ አመጣ። ክብር ለኢየሱስ ይሁን። እግዚአብሔርም ምን አድርጎ ቆጠረለት? ጽድቅ። እኛ እግዚአብሔር አሁን አንዳንድ ሰዎች አይናደዱባችሁም? ጻድቅ ነን ስንል እንዴ በቃ አጸደቀና ምን እናድርግ? ስናምነው አጸደቀን፣ ስናምነው የመንግስተ ሰማያት ወራሽ ያደረገን፣ ስናምነው ካህናቶች ያደረገን፣ ስናምነው አስታራቂዎች ያደረገን። ኦ ሃሌሉያ። ጻድቃን ቅዱሳኖች ነን በኢየሱስ ክርስቶስ በኩል። አብርሃም ተግዳሮት አለው። አይገርማችሁ? እምነታችንን የሚገዳደር ብዙ ነገር አለ። አሁን ሁላችሁም life ኣችሁን ታውቁታላችሁ። የክርስትና ህይወታችሁን፣ አገልግሎታችሁን፣ በጠቅላላ ያለው የሰው ህይወት ብርቱ ሰልፍ ነው ይላል። በሰልፍ ውስጥ ግን ብርቱዎች እኛ ነን በክርስቶስ ኢየሱስ በኩል፣ ሰልፉን የሚመራው ጌታ ስለሆነ። ከዛ አብርሃም በቃ ደስ አለው። ደስታው ሌላ ሆነ። ቢቀጥል ጥሩ። አሁን ደግሞ ሌላ ፈተና መጣ። ሲታይ የተስፋ ቃሉ የመዘግየት መዘግየት፣ በተለይማ ሚስቱ ስትታሰብ እንግዲህ አስቡት። በሴቶች የሆነ ወግ ሁሉ ካቆመ ዘመናት አልፎታል። ግራ ገባቸው። ቤቱ እየቀዘቀዘ መጣ። እጭ ይሄ ከዋክብት ብሎ ሌሊትና ማታ ማየት አይጠቅምም አለ። ከዚህ ማየት ብቻ አይደለም ከውስጡ አውጥቶታል። ከዛ አጋር ማነው ሳራ መጥታ፣ እኔ በጣም እሱን ስናነበው ራሱ ይሄ በአዲሱ ትርጉም ላይ በጣም ያስፈራል። ዘፍጥረት 16:1 ላይ እግዚአብሔር ሳራ ነች እንዲህ ያለችው፣ እግዚአብሔር ልጅ እንዳልወልድ አድርጎኛል። ሲያስፈራ አይደል? በጣም ያስፈራል።
አድርጎኛል ብለን ደመደመች። በቃ ስለዚህ አስብበት። ምናልባት በእርሷ በኩል ልጆች አገኝ እንደሆነ ከአገልጋዬ ከአጋር ጋር ተኛ አለችው። ያስፈራል ወገኖች። ተስፋ ስንቆርጥ የምንቸኩልበት ነገር አለ። አንድ በተለይ አሁን እውነቷን ነው፣ ይሄ እኮ reality እኮ ነው አይደል? አርጅታለች። Reality እኮ ነው ሲታይ። አብርሃምም እያረጀ ነው ያለው። በቃ ነገር እያለቀ ነው ያለው። ስለዚህ አንድ መላ እንፍጠራለች። በቃ አንዳንድ ጊዜ መላ እንፈጥራለን። በእግዚአብሔር የተስፋ ቃል ላይ ዘዴ እንፈጥራለን። Wow wow፣ እግዚአብሔር ይጠብቀን። ራሴ ፈጥኜ ያደረኩት አንዳንድ ነገሮች አሉ። እግዚአብሔር በሰማሁት በተስፋ በሰጠኝ ነገር ላይ ዋጋ ያስከፍላል። እግዚአብሔር እንዳልወልድ አድርጎኛል አለች። አብርሃምም በሀሳቡ ተስማማ ይላል። እውነቱን እሱም ጋላ ጥያቄ ሲታይ እያረጁ ናቸው ያሉት። እግዚአብሔር ያለው ነገር እየሆነ አይደለም ያለው። ራሳችንን ስንመለከት፣ አካባቢያችንን ስንመለከት፣ ቤተሰብ ልጆችን ስንመለከት፣ ትዳርን፣ አገልግሎትን፣ church ን፣ አገርን፣ አገራችንን ስንመለከት፣ ይህን ምድር ስንመለከት በጠቅላላ ተስፋችንን ሙጥጥ አድርጎ ይጥለዋል አይደል? አሁን እኔ እንኳን ለዚህ ቤተክርስቲያን ስንት የተገባ የተስፋ ቃል አለ ከዘመናት በፊት አይደል? እንዴ አንዳንዱ ሰምተናል። ለዚህ ምድር የተገባ የተስፋ ቃል አለ። እንደውም በቀደም አንዷ ከቤልጅየም ለእናንተ እግዚአብሔር መልእክት አለ በጸሎት ላይ ተናገሩ ብላ ለጸሎት አገልጋዮች አንብቤዋለሁ። ገረመኝ። ወይኔ ገና እግዚአብሔር ለካ ገና ይሄ ተስፋው ገና አልተፈጸም፣ ገና ሊፈጽም ነው። ሃሌሉያ። ለሀገራችን ከልጅነት ጀምሮ የተነገረ አሁን ግን ያለንበት ሁኔታ ሲታይ ይህ ተስፋ ያስቆርጣል። በቃ ራሱ ነገሩ ያስረጃል። ማሰቡ ራሱ አይምሮን ያስረጃል። እግዚአብሔር መጥቶ ካላ ይቅርታ ባንዳንድ አነጋገሬ እውነት ድክም ይላል። በቃ እኔ ይደክመኛል አይምሮዬን አንዳንዴ፣ ምክንያቱም ሁኔታዎች አሉ። በዚህ ላይ ደግሞ አንድ ክፉ ጠላት አለ። አሀ በር ከፈትሽልኝ እንዴ ብሎ አዎ አምላክሽ ትቶሻል፣ በቃ ምንም እንዳትወልጂ አድርጎሻል ምናምን እያለ በደንብ ይነግረኛል። እኔ ብዙ ጊዜ ምን እንደምል ታውቃላችሁ? ለጠላት እኔ ነኝ በር የምከፍተው እላለሁ ይላል። በዙሪያው እንደሚያገሳ አንበሳ እየዞረ ነው ያለው። ግን አንዳንዱ ነገር እኛ ነው የምንከፍትለት። አሁን ለምሳሌ የራሴ መረዳት ነው፣ ግን የዘር ማንዘር ኃጢአት እርግማን መጥቶብሻል ሲሉኝ በር ካልከፈቱለት አይመጣም እላለሁ። እኛ ውጊያችን ምንድን ነው? እስኪ ጮክ በሉ። ሰልፍ ነው በቃ። ኃይላት፣ ስልጣናት በሰማያዊ ስፍራ ያሉ ይዋጉናል። እህቴ አንድ ለልጆቼ ኢትዮጵያ ለነብይ ጸለየች ማለት ነው። ነብዩ የሆነ መልእክት አመጣ። መልእክቱ ምንድነው? በእከሌ በዛኛው side ያው ገብቷችኋል፣ በጣም የምታውቁኝ፣ በዚህኛው side የሚመጣ መርገም አለ አለ ብሎና በቃ በዚህኛው side ያለውን እንመታዋለን አለች። በአባት ወገን ምናምን አንደኛ ለዚህኛው ይቅር መናገሩ ግን እኔ አለሁ አልኩኝ። ሃሌሉያ። በድካምም ቢሆን በእግዚአብሔር ፊት የቆምኩኝ እኔ አለሁ። በዚህ ላይ ደግሞ ለእኔ የቆመ ሁል ጊዜ የክህነትን አገልግሎት የሚሰጥ በአብ ቀኝ የተቀመጠ የናዝሬቱ ኢየሱስ አለ። በር ካልከፈትኩለት እኔንም ልጆቼን በፍጹም አይነካቸውም አልኩኝ። እኔ የኔ እምነት ነው። ዘር ማንዘር ምናምን መርገም already ተሰብሯል። እኛ ጌታን የተቀበልንለት እንደዛ ነው የማምነው። ስለዚህ ወደ ሌላው ስብከት አትሂጂ በሉኝ፣ እንደዚህ መለስ በል በሉኝ ፓስተሮች። ክብር ለኢየሱስ። ያው ነፃነቱ ስለሚሰማኝ ነው። ጌታ ይባርካችሁ። ምክንያቱም የሚልኮ መንፈስ ስለተመታ ከ church ኣችን ነፃነት የሚባል ነገር አለ እዚህ። በቃ ይሄ መፈታት። ጌታ ይባርካችሁ። አሁን የብዙዎችን ጸጋ እያነሳሳችሁ ስለሆነ እዚህ ጉባኤ ላይ በጣም የተለያየ ጸጋ ገና ያልተገለጠ፣ እኛ በጣም ሀብታሞች ነን። ይሄ church ጌታ ይባርካችሁ። አሁንም አብዝቶ አይኖቻችሁን ይክፈትላችሁ። በጸጋዎች እንጠቀማለን ገና ቤተክርስቲያንን ወደ ውበቷና ወደ ክብሯ በሚያስገባ ጸጋ ይቺ ቤተክርስቲያን ትገለጣለች፣ ለሌሎች በረከት ትሆናለች። አይኖቻችሁን ጌታ አሁንም አሁንም አብዝቶ ይክፈትላችሁ። ይሄ እግዚአብሔር ይባረክ። ስለዚህ ሳራ እውነትሽን ነው አለና ወደ አጋር ገባ። ከዛ በቃ ሙሉ ተስፋ ተፈጸመ ብለው ተማመኑ። ያ ህፃን ልጅ በቤት ውስጥ የህፃን ልጅ ለቅሶ ተሰማ። ደስታ ነው። መዳህ ተጀመረ። መሯሯጥ፣ የህፃን ድምፅ መሰማት ደስ አላቸው። በቃ ነገር አለቀ አሉ። አዙረው አምጥተው በቃ ጎትተው ጎትተው የእግዚአብሔርን የተስፋ ቃል እስማኤል ላይ ቁጭ አደረጉት። ወይ ታጋሽ ጌታ አያልቅበት። ልክ ደስታቸው በተለይ 13 ምናምን፣ አሁን teenager እዚህ ሀገር በጣም እንትን የሚሉት አይደል? እንደዚህ ሀገር ታሰብ ነው። 13 አካባቢ ሲሆን እስማኤል ጌታ መጣ። ወይኔ ባይመጣ ኖሮ ምን ይኮን ነበር? የተስፋ ቃል በቃ ፈልገውታል። በእስማኤል ላይ ይለቅ ቢል ኖሮ ምን እንሆን ነበረ? እኛ ሁሉ አንኖርም ነበር። አይገርማችሁም? ከዛ እግዚአብሔር አመጣጥ ያውቅበታል። ለመጀመሪያ ጊዜ ያልታወቀ ማንነቱን በአብርሃም ፊት ገለጠለት። እኔ ኤልሻዳይ ነኝ አለ። ይሄ ስም እዚህ ጋር ብቻ ነው ለመጀመሪያ ጊዜ የተገለጠው። እኔ ኤልሻዳይ ነኝ፣ እኔ ሁሉን እችላለሁ። እስማኤልም ወለድክ አለው። የገባሁትን ቃል አጸናለሁ። አሁንም ደግሞ ሌላ ቃል ልግባልህ በኤልሻዳይነቴ አለው። ስምህ የከበረ አባት ነበር፣ አሁን ግን ምን እንደምልህ ታውቃለህ አለው። ሰውዬው እኮ አርጅቶ በሁለቱም በኩል እንደውም ስናነበው የሁለቱም ነገር እንደሞተ ሞተዋል በቃ ማለት እንችላለን። በልጅ አወላለድ ላይ እንደውም አንድ ነገር ልንገርህ አለው። ምን ሊለኝ ነው ደግሞ ብሏል። አንደኛ ኤልሻዳይ ነኝ ሲለው ወድቋል። በኤልሻዳይነቱ ዝም ብሎ ስሙን ብቻ ነው በኤልሻዳይነቱ ነው የተገለጠው። ክብር ለኢየሱስ ይሁን። ከዛ አሁን ስምህ ማን እንደሆነ ልንገርህ አለው። አብርሃም የብዙዎች አባት። በዚህ በሞተ አካል ውስጥ እንደገና የብዙዎች አባት። ሳራም እኮ እንደውም ሳቁ ይላሉ አይደለ እንዴ? እነዛ ሶስቱ እንግዶች መጥተው ሲነግሯቸው እኔ እንደውም በቅርብ ቀን ነው የአብርሃምን መሳቅ የገባኝ። እንዴ አብርሃም እንዲህ ስቋል እንዴ አልኩኝ። አንዳንድ ጊዜ እኮ አንዳንዱ አለፍ አለፍ እያለ ስለምና ለካ እሱም ስቋል። እውነት ነው ደግሞ ያስቃል። አያስቅም እንዴ? አሁን አንዳንድ ሰዎች እንደ እግዚአብሔር እንዲህ ቃል ገብቶልኛል ሲሉ በእኔም ሲስቁ ሰዎች አይቻለሁ። እኔም በአንዳንድ ሰዎች ስቄያለሁ። አላገናኘውም ከሰዎቹ ጋር። እግዚአብሔር ይባረክ። እግዚአብሔር ቃል ሲገባክ የኔና የእናንተን ሁኔታ አገናኝቶ አይደለም፣ ራሱ ቃል ይገባል በማንነቱ ተማምኖ። ክብር ለኢየሱስ ይሁን። በተለይ አብርሃም የብዙዎች አባት ትሆናለህ ብሎ ቃል ሲነግረው ምን እንዳልታ ይኸው እኮ በፊትህ የተወለደ ልጅ አለ፣ እስማኤልን ባርክልኝና የተስፋ ቃልህ በዛ ይጠናቀቅ አለው። እግዚአብሔርንም እኮ ወደኛ ሀሳብ ልንለውጠው እንፈልጋለን አይደለም? ምክንያቱም አንዳንድ ወስነን ቸኩለን ፈጥነን የምናደርጋቸው okay፣ ችኮላው ፍጥነቱ አንዳንድ ሁኔታዎች ካለንበት ሁኔታ ነው። አሁን እነሱ እርጅናው ነው ያፋጠናቸው። በቃ እየሞቱ ነው ያሉት። በቃ ባርክልኝ አለው። ጌታ ግን ክብር ለኢየሱስ ይሁን። እግዚአብሔር ይባረክ። እይታ ከባድ ነው። አይኖቻችንን ከእግዚአብሔር ላይ ስናነሳ ከባድ ነው። እምነታችንን ከእግዚአብሔር ላይ ራሱን እግዚአብሔር መታመናችን ሲቀር ነገራችን ሁሉ ይደመሰሳል። እውነት በዚህ ላይ ደግሞ ጠላት፣ ክፉ ጠላት አለ፣ ነፍሰ ገዳይ፣ ብቻውን ሲኦል ሊገባ የማይፈልግ። እሱ ትግሉ ልንገራችሁ፣ ሀብታም ሆንክ ድሃ አገኘ ወለድክ ምናምን ግድ አይደለውም። እሱ ብቻውን የዘላለም እሳት ውስጥ እንዳይጣል ሰዎችን ይዞ መግባት ስለሚፈልግ እሱ ላይ ነው ትግሉ። ወገኖቼ እግዚአብሔር በሰጠን የተስፋ ቃል ላይ መጽናት አለብን። ታውቃላችሁ ሙት የሆነው የሳራ ማህፀን ራሷ በእምነት አየችው ይላል ዕብራውያን ስንመለከት አይደለም። አብርሃምም ሮሜ 4:19 እርሱ የ100 ዓመት ሰው ሆኖ ሳለ የእርሱ ሰውነትም ሆነ የሳራ ማህፀን ሙት እንደሆነ እያወቀ በእምነቱ አልደከመም። ለምን መሰላችሁ ያልደከመው? እግዚአብሔር በኤልሻዳይነቱ ስለተገለጠ። ክብር ለኢየሱስ ይሁን። ተረድታችሁኛል? ቅድም አላዛር ማነው ኤሌዘር ሲያስጨንቀው ነበር አይደል እንዴ?
እንደገና ደግሞ እርጅና ሲያስጨንቀው እስማኤልን ወልዷል። አሁን ግን ምን አለ? እኔ ኤልሻዳይ ነኝ፣ የብዙዎች አባት ትሆናለህ ሲለው እምነቱ አይኑ ተከፈተ። በኤልሻዳይነቱ እግዚአብሔር ሲገለጥ ታውቃላችሁ፣ እግዚአብሔር ሁል ቀን ሊቀጣን ምናምን አይደለም የሚመጣው። ቅጣቱም ለእኛ ጥቅማችን ነው። እውነት ለመናገር ቢቀጣን ይሻለናል። ግን ጌታ ሁል ቀን በድካማችን ይራራል። ስሙ ይባረክ። ስላዘነልን ስለራራልን በህይወት እየኖረን ያለው የእውነት እጁ ስለያዘን ስለደገፈን፣ እንዴት የፍቅር አምላክ እሱ ስለያዘን በህይወት ኖረን። ያሰፈሰፉ ጠላቶች አሉን፣ አንበሶች ሊውጡን የሚፈልጉ። አይናችን ቢከፈትማ ምን እንሆን ነበር? ፍርሃቱ ራሱ ይገለን ነበር አይደል? በቀኝ 10,000 በምንድን ነው፣ በግራ ደግሞ እንደዛ ይላል። ተከበናል እኮ። እስራኤልን የሚጠብቅ አይተኛም አያንቅ። በሱ ጥበቃ ውስጥ ነን ያለ ነው። ክብር ለኢየሱስ ይሁን። ከዛ ምን አለ? እርሱ የ100 ዓመት ሰው ሆኖ ሳለ የራሱ ሰውነትም ሆነ የሳራ ማህፀን ሙት እንደሆነ እያወቀ በእምነቱ አልደከመም። እግዚአብሔር ይባረክ። መጨረሻ ላይ ወደ እንትኑ ትንሽ እንድንጸልይ ስለፈለግኩኝ፣ እንዲሁ እግዚአብሔር እኮ አንዳንዴ ይገርመኛል። ራሱ እግዚአብሔር በሰዎች መታመኑ ያውቃል ድካማችን እኮ። አይ እቺ ከከሌ ከሌ ይሻላል ማለት እኮ ይችል ነበር። የሁሉም ልብ አንድ አይነት ነው ሲፈጥረን ያውቀናል። የሰው ልብ እጅግ ክፉ ነው ብሎ የለ፣ የከፋ ልብ ነው ያለን በጌታ ስለተለወጥን ነው። ከዛ ይስሐቅ እንደውም አብርሃም የብዙዎች አባት፣ ሳራ የብዙዎች እናት፣ ይስሐቅም ስም ወጣለት። ይስሐቅ የሚባል ትወልዳላችሁ። ኤሳውን በራሱ በኩል ይባረካል። ይሄኛው ግን ትውልድ ኢየሱስ የሚመጣበት፣ አዲስ የእግዚአብሔር መንግስት የሚሰራበት። ሃሌሉያ። ታውቃላችሁ፣ እኔ የገረመኝ ከነአን ሲገባ ቆንጆ ቤት አይሰራም እንዴ? ሀብት አለው፣ ንብረት አለው። እንደውም ለሎጥ የሆነ ውጊያ አጋጥሞት ሄዶ ሁሉ ተዋግቶለታል አይደል እንዴ? ሁሉ ነገር አለው። በቤቱ የሰለጠኑ ትልልቅ ሰራተኞች አሉ። ግን ምን እንደሚል ታውቃላችሁ? ሃሌሉያ። እንደ መጻተኛ ኖረ ይላል። እንደ መጻተኛ ኖረ ይላል። ይሄ መንፈስ ይግባብን፣ እንደ መጻተኛ እንድንኖር። ስሜታዊ ሆኜ አይደለም፣ እኔ እንዲሁ በቀልድ እምባዬ አይመጣ። እንደ መጻተኛ እንድንኖር ይሄ መንፈስ ይግባብን። ነገሮች ቢስተካከሉ ባይስተካከሉ በጣም ሊመለሱ ሁሉ ይችሉ ነበር ይላል እኮ ዕብራውያን ውስጥ። ይችል ነበር፣ የአባት ቤት አለ። አልተመለሱም። ጨክነው የተነገራቸው ነገር የማይፈርስ የዘላለም መንግስት፣ በሰው እጅ ያልተሰራ፣ በዓይን ያልታየ፣ በሰው ልብ ያልታሰበ፣ እግዚአብሔር ለሚወዱት አዘጋጅቷል የተባለውን የእግዚአብሔር መንግስት፣ እኔ ብሄድ ይሻላችኋል፣ መኖሪያ አለ አዘጋጅላችሁ ያላቸውን ያንን በእምነት አይተውት ስለነበረ እንደ መጻተኛ በድንኳን ውስጥ ኖሩ ይላል። እግዚአብሔር ከተጣበቅንበት የምድር ኑሮ መኖር አለብን፣ ግን ነፍሳችን ከተጣበቀበት ነገር እግዚአብሔር ያላቀን። የመጻተኝነት መንፈስ ይግባብን። እንደዛ ከሆነ ጥሪያችንን አክብረን እንሯሯጣለን። ክብር ለኢየሱስ ይሁን። የሚገርማችሁ ጌታ ደግሞ መጣና አሁን አንድ ነገር ልነግርህ ነው አለ። ምን ሲል አንድ ልጅህን የምትወደውን ይስሐቅን የባሰ ሰዋልኝ አለው። እምቢ አለ እንዴ? አይቶታል ጌታ። ከሞተ ነገር ነው ይስሐቅ የመጣው። አይገርማችሁ? ከሞተ ነገር በደንብ እስኪ አስቡ አሮጊቶች። አሁን አንዳንድ ሰዎች በቃ እንዲህ ቁጥጥ ብለው ምናምን ሲሄዱ እኔ እንደውም አንዳንድ ጊዜ ምንም ካልሰሩ ለምን አይወስዳቸውም እላለሁ። ከልቤ እውነቱን ለመናገር ማለት የጌታ ነገር ከሌለ ማረፉ ራሱ ጥሩ እኮ ነው። እንደሱ አንኖር በእውነት እኔ በኩሌ አልፈልግም። ግን ከሞተ ማህፀን ውስጥ አልተቀበረም እንጂ፣ አልተቀበሩም እንጂ already ልጅ ከማያወጣ ነገር ውስጥ ይስሐቅ የመጣው ከሞተ ነገር ውስጥ ነው። ስለዚህ ምን አለ? ቢሞትም ያስነሳዋል አለ። ሌላው ምንድን ነው? አይቷላ በእምነት እስከ ኢየሱስ ክርስቶስ ድረስ ሁሉ አይቶ እኛን ሁሉ አይቶናል። ያ ሁሉ የተስፋ ቃል መፈጸም ያለበት በይስሐቅ ነው። ስለዚህ ቢሞትም ያስነሳዋል አለና ሊሰዋ ሄደ ይላል። ያው ታሪኩ ትዝ ይላችኋል። ክብር ለኢየሱስ ይሁን። የእምነት መንፈስ ይግባብን። እንደ መጻተኛ እንኑር። እኔ ዕብራውያን 11ን በአዲሱ ትርጉም እስኪ አንብብልኝ። በተለይ ስለና በጣም ደስ ነው የሚለው። ከ11:8።
አብርሃም ርስት አድርጎ ወደሚቀበለው ስፍራ እንዲሄድ በተጠራ ጊዜ በእምነት ታዘዘ። ወዴት እንደሚሄድ ባያውቅም እሺ ብሎ ሄደ። በባዕድ አገር እንዳለ መጻተኛ በተስፋይቱ ምድር በእምነት ተቀመጠ።
በእምነት ተቀመጠ። ሃሌሉያ። እሺ አንብበው፣ አንብበው እንደገና ወደ ታች።
በባዕድ አገር እንዳለ መጻተኛ በተስፋይቱ ምድር በእምነት ተቀመጠ። የተስፋውን ቃል አብረውት እንደሚወርሱት እንደ ይስሐቅና እንደ ያዕቆብ በድንኳን ኖረ።
ኖረ። በምን ኖረ? ገንዘብ እኮ አለው። ደህይቶ ነው እንዴ? ድንኳኑን ከወዲያ ወዲህ እያንቀሳቀሰ እንደ መጻተኛ እንደ ስደተኛ ነው የኖረው። ለምን? መሰረት ያላትን ከተማ አይቶ ነበር ይላል። እግዚአብሔር የተባረከ ይሁን። አይኖቻችንን ጌታ ይክፈት። የተጠራንበት ነገር ይግባን። እንደ ሰው እንደ አብርሃም እንደዚህ አሁን ብዙ የእግዚአብሔር ሰዎች እነ ዳዊትን ብናይ የእስራኤል ሕዝብ ፊት ጎልያድ ቀርቦ ጠዋት ማታ ሲያስፈራራቸው የተስፋ ቃላቸውን ጥለው ሳኦል ራሱ እንትኑ ተመቶ ነበር። ግን አንድ አይኑ የተከፈተለት ዳዊት መጣና ይሄ ያልተገረዘ ፍልስጤማዊ ቃል ኪዳን የሌለው ለዚህ ሰው ማንም ልቡ አይውደቅ አለ። ማንን አይቶ መሰላችሁ? እግዚአብሔርን አይቶ። ግን የዳዊትን ሕይወት ደግሞ ቁጭ ብላችሁ ስትመለከቱት ሌላ ታሪክ ነው። ውጣ ውረድ ያለበት እግዚአብሔርን ያሳዘንበት ነገር ሁሉ ነበር። አሁን አብርሃም እኮ እግዚአብሔርንም አሳዝኖታል በእስማኤል አይደል እንዴ? ግን ይሄ ምሕረቱ የላቀ። አንድ ጊዜ እስራኤላውያኖች ደግሞ ከነአንን ሂዱና ሰልሉ ሲባሉ 12 ሰዎች ሄደው 10ሩ ልብ የሚያቀልጥ ወሬ ያመጡ፣ ያው ስለምታውቁት። ሁለቱ ግን ኢያሱና ካሌብ ሃሌሉያ እግዚአብሔርን አይተውታል። ቃል የገባውን እንዴ ግንቡ ትልልቅ ነው፣ ትልልቆች ናቸው፣ አማሌቅ አሉ፣ እንትኖች አሉ ምናምን። እግዚአብሔር እነሱ እያሉ አይደል እንዲያሳደ ትገባለህ ያለው፣ ትወርሳቸዋለህ ያለው። በቃ 10ሩ የህዝቡን ልብ አቀለጡት። ህዝቡ ደግሞ እንመለስ ወዴት እንዴ? በደመና አምድ አምጥቶት በእሳት አምድ አምጥቶት ቀይ ባህርን ወዴት ነው የሚመለሰው? ይሄ ኧረ ወዴት ነው የምንመለሰው? ሀሳባችን እንኳን አንዳንዴ ይመለሳል በኢየሱስ ስም። አንድ ፓስተር ምን አለ? እኔ ሀሳቤ ሲያስጨንቀኝ እንዲህ እመታዋለሁ አለ። ያስፈልጋል አንዳንዴ እውነት እናንተ አይታችሁት የሆነ ሰምጃው ወዴት ነው የምንሄደው? ግን እነዛ ኢያሱና ካሌብ ተስፋ የሰጠውን እግዚአብሔርን አይተውት ነበረ። እንወርሳቸዋለን። Already ጥላቸው ተገፏል። አገሪቷ የኛ ነች። ወተትና ማር ወደምታፈስ ለአብርሃም እኮ የተገባለት ቃል ነው። ክብር ለኢየሱስ ይሁን። ይኸውላችሁ እና አብርሃም በከነአን አልቀሩም። በድንኳን ኖሩ፣ እንደ መጻተኛ ኖሩ። እንደ መጻተኛ እንኑር ወገኖቼ። ክብር ለኢየሱስ ይሁን። አገልጋዮችን ወደዚህ እጠራለሁ። አንዳንድ አገልጋዮችን ከዛ ወደ ህዝቡ እየገባቸው፣ ለዚህ ነው ስብከቴን ያሳጠርኩት ነው አስረዘምኩ እንጂ ነበረኝ። ትንሽ ብንጸልይ ይቻላል ፓስተሮች? እሺ፣ አገልጋዮችን ወደዚህ እጠራለሁኝ። ወደ ህዝቡ መሀል እየገባችሁ ትጸልይላችሁ። አንዷ የሚጸልይልኝ እኔ ነኝ። ልንገራችሁ፣ ከልቤ ስለሰበኩ ኖሮበታለሁ አይደለም። በቃ እንደ መጻተኛ መኖር እፈልጋለሁ። ሃሌሉያ። ትኩር ብዬ ብድራቴ መመልከት እፈልጋለሁኝ። በእጅ ያልተሰራችው፣ በሰው ልብ ያልታሰበው፣ በዓይን ያልታየው እግዚአብሔር ለሚወዱት ያዘጋጀውን ከተማ በእምነት እያየው መኖር እፈልጋለሁ። ሃሌሉያ። መኖር ይቻላል። እኔ ዕብራውያን 11ን ስንመለከተው ታሪካቸው በጣም የሚገርም ነው። አንዳንዶች የአንበሳን አፍ ዘጉ ሲል፣ አንዳንዶች ደግሞ በአንበሳ ተበሉ። አንዳንዶች የእሳትን ኃይል አጠፉ ሲል፣ አንዳንዶች በመጋዝ ተሰንጥቀው ሞቱ ይልና ሁሉም የእምነት ጀግኖች ናቸው። ሁሉም ደግሞ እያንዳንዳቸውን ስንመለከት በድካም፣ ደስ የሚለው መጽሐፍ ቅዱስ ብርታት ብቻ አይደለም የተጻፈው። ዳዊት እንደ ልቤ ይባልና ድካሙ ቁጭ ይልለታል።
አብርሃም የእምነት ሰው ይባልና ወደ አጋር ሲገባ እናየዋለን። አለ። እግዚአብሔር ግን ጽድቅ አድርጎ የቆጠረው አብርሃም ስላመነ፣ እኛ ደግሞ ኢየሱስ ክርስቶስን ስላመንን እግዚአብሔር እኔና እናንተን ሲመለከት ኢየሱስን ያያል። ሃሌሉያ። ማትራጂና ማሃዶር ሬቤዲያ። ወገኔ፣ ሰይጣን የሚከሳችሁ አሉ አላችሁ። አንዳንድ ነገሮቻችሁ ምን ነው ባላደረግኩት የምትሉት ነገር አለ። ተጣድፋችሁ ወይም በሁኔታዎች ያደረጋችሁት ነገር አለ። አይምሯችሁ ነፍስ ነች ብዙ የምታስጨንቀን ደግሞ እኮ። እግዚአብሔር ዛሬ መጥተዋል። ክብር ለኢየሱስ ይሁን።